100 ዶላሯ prank፣ ዛሬ በጣም ያበደ prank ነው የምሰራላችሁ። ትላንትና ያበደ ኮንሰርት ነበር ሐዋሳ። እነ ዘቢባ ግርማ፣ እነ ጌታቸው ኃይለማርያም፣ እነ ንዋይ ደበበ ነበሩ። እዛ ኮንሰርት ላይ እቺ 100 ብር stage ላይ ወድቃ ነበረ። ብዙ ሽልማቶች ነበሩና ዘቢባ እቺ 100 ብር አንሳት ንፋስ ሳያነሳት አለችኝ። ወዲያው ብድግ አረኳት። ከዛ በኋላ ሙሉ ባንዱ ሌሊት ሲደውል ነው ያደረው። ኧረ ዜዶ 100 ዶላሯን፣ ኧረ ዜዶ 100 ዶላሯን እያሉ ነው። እና እዚህ ጠዋት ሀሮኒ ሆቴል ቁርጥ ልጋብዛችሁ፣ ቁርስ እየበላን እናውራ ብያችኋለሁ። 100 ዶላሩን አላየሁም። የሀበሻ 100 ብር ነው ያነሳሁት፣ የኢትዮጵያ 100 ብር ነው ያነሳሁት እላለሁ። እስቲ ምን አይነት react እንደሚያደርጉ ትልልቅ አርቲስቶች አሉ፣ እነ ጌታቸው ኃይለማርያም ሙሉ ባንድ አለ። እስቲ ኑ ግቡ፣ ተከተሉኝ። እና እንዴት ነበር ማታ? እ ደግሞ 100 ዶላር ወስዷል እያላችሁ ታሙኛላችሁ አሉ።
ዘቢባ ናት ዞላ ምናምን ስትል ዞላ ይዞት ሄደ ምናምን። እኔ ደግሞ እንዴ የምን ዞላ እንዴት ነው የሚወስደው ምናምን አለ።
ኧረ ወረኛ በላት። እኔ ምንም ያነሳሁት ነገር የለም።
አንሳ ምናምን ብዬሽ ነው ምናምን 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 አለች። የዘፋኞች ጨዋታ እንደዛ የጨዋታ ይሆናል። እሺ እንደውም ቁጥሩ ምናምን ብሎ እንደውም እዮባ እንደውለት ምናምን ብሎ ደወልኩልህ። እሷ ባለችበት ነው የደወልኩልህ። ለዛውም ገባ ጨዋታም ከሆነ ምናምን ከሆነ በሚለው game ማለት ነው። የምር ይሆናል ይቀበለዋል ምናምን ምናምን ስትል አንተ ስታወራ ደግሞ ኧረ ምናምን ስትል ሙድ እያሸ ነው ምናምን።
ኧረ ኧረ እስቲ እንደውልላታለን። እኔ አመድ የኢትዮጵያ አመድ ነበር እዛ ጋር ንፋስ ሊያነሳው ሲል ብድግ አረኩት ማለት ነው። እዮባ አይዞኛ እና 100 ዶላር ወስዷል ምናምን እያላችሁ ታሙኛላችሁ አሉ እ እኔ እኮ እሱ ነው የሚገርመኝ። የፌስታሉ ብር እኔ ጋር ቢሆን እንዴት ሊኮን ነው?
እናቴ የሰራች ነው ነው የሚለው።
እኔ አልወሰድኩም እኮ እዮባ።
እንጂ እኮ እኔ እንደዚህ ጣት ላይ እየሾፍኩ።
አይደለም እንዴ፣ ቀልድ አይደለም፣ የምሬ ነው። አልወሰድኩም። ከእሷን አመድ ማለት ነው። ጌቾም በጣም ደስ ስላለኝ ደረት ኪስ ውስጥ ከትቻት ወደ ቤት ሄድኩኝ። አመድ ከ stage ኡ ላይ የኢትዮጵያ አመድ አንስቼ ነበረ። እሷ አለች። ቀልዴን አይደለም፣ ሌላ ግጭት አይደለም። ከፈለክ ደውልላት እስቲ ዘቢባ ጋር ደውልላት እ አይ ችግር የለውም ምናምን አይደለም። እኔ ይደብረኛል። ማታም ደውላችሁ ምናምን ጓገጭ ምናምን አላችሁብኝ። ማንም ሰው ከዚህ ከተማ እኮ እንዳይወጣ ማድረግ እችላለሁ። ታውቃለህ?
አትችልም።
ኧረ እችላለሁ።
ማንም ሰው እዛ ከተማ እንዳይገባ።
ከራሴ ሀገር ላይ አንተ እኔን ካስወጣኝ ከተወለድኩበት።
እና ያለውን ነገር ምናምን ቡና ምናምን ያለውን ነገር እንቀማምስና እንወጣ በቃ።
እዮባዬ አስደበርኩሽ እንዴ? አይ እንዳይደብርሽ።
Guys ብንሄድ ግን አሪፍ ነው። ቡና እንጨብስና እንቀጭ።
አረ ቁርስ በልተን ነው የምትሄዱት።
እውነት በልተናል።
አረ እባክህ አኩርፈኸኛል።
ኧረ ነው አኮርፋለሁ።
ቁርስ እኮ በልተናል፣ ግን ያው
ቁርስ በልተናል።
ካላችሁ ቡና እና ቡና ነገር እንጨርስ።
አይ ግን ማታ 100 ዶላሩን ወስጄዋለሁ፣ ግን bottle አወረድኩበት። የሆነች ቀሽት ልጅ መጣችና አዛገችኝ። በቃ የመጨረሻ ተመቸችኝና ምን አባቴ ላድርግ bottle ዘባረኩበት እ እውነት እውነቱን ስናወራ እና ይቅር በለኝ እዮባዬ፣ በእውነት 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 በጣም አፉ በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ ሁላችሁ እ normal ነው። የአራዳ ልጅ ይግደለኝ። እውነቴን ነው የምልህ ጌቾዬ፣ እያጨናነቁኝ እኮ ነው በእናትህ። እ እ አይ ትንሽ ቤት ነው የገባሁት እና ችሎልኛል። እ አመድ ሌሊት ደውለህ ተቆጣኸኝ። አንተ ደግሞ
እንዴት አልቆጣ?
በማለዳ ተነስቼ በዱር አቆጣጠር ማታ ምን ሆነ ነው በዛ ሰዓት? Hello ምን ሆነህ ነው ብሩን ያነሳው?
አዎ ይደብራል። አንተ እዛ ጋር እሷ እንደዛ አይነት ነገር ጨዌ እሱ ይዞብኝ ሄደ ምናምን ስትል እንዴ ድሮ ምን የቀረ እኔ እዚህ የሐዋሳ ልጅ ነኝ፣ አታውቀኝም አይደል? እኔ ሞሌ ርዕስ ያደኩ የኬሮ ሰፈር ልጅ ነኝ።
ኧረ እባክህ።
አንቺዬ ሲባል ካወቅሁ ቢኒያም ዳና ምናምን friend ኦቼ ናቸው። አንተ አታውቀኝም፣ እኔ አንተንም አላውቅህም። By the way እኔ ሐዋሳ ልጅ ነኝ።
አዎ፣ አሁን እዚህ ተዋወቅን።
ሞዴል ሰርከስ ውስጥ ነው ያደግኩት እነ ማስሬ ጋር ድሮ በነ ደምረው ሰዓት ነው። የነ ደምረውን ነገር ላታውቃቸው ትችላለህ። እነ ይበልጣል የራስ አገዝ እዛ ሰፈር ልጅ ነው እና አገር ላይ እየተዋወቅ አንተ እሱ ያለኝ እንደውም ታውቀው ማቅህ ሁሉ ነው የመሰለው። ማለት እኔ እናንተ አንተዋወቅም እውነት ለመናገር አይደል? ዜዶ የሐዋሳ ልጅ ሲባል ነው እኔ ማውቀው እንጂ እኔ እዚህ አላውቅም።
አዎ፣ እኔ ራሱ ማለት ነው ማታ አውቃለሁ።
ድርሹ የኛ የሰርከሳችን ልጅ ነው።
አዎ፣ ከእነሱ ጋር ረጅም ጊዜ ሰርታችኋል። አዎ።
እና ቲቪ ላይ ነው የሾፍኩኝ ሐዋሳ ልጅ ዜዶ ምናምን ሲባል ነው እንጂ ዜዶ አልመጣህልኝም ነበር እንደውም ሲሉኝ፣ ኧረ ዜዶ ኮሜዲያን ሲሉ ስልክ ሲሰጠኝ እንደውም ደወልኩና እንዴ አንተ አይደብርህም እንዴ ምናምን አልኩ።
አዎ፣ ማታ ደግሞ ማለት ነው
Normal ነው አይደብርህም ያልኩህ እኔ የመድረክ ሰው ሆነ ምናምን ምናምን ልልህ ብዬ ነው የደወልኩት።
አዎ፣ እኔ ደግሞ በሰዓቱ ማለት ነው stage ላይ ንፋስ ሊወስደው ነበረ ብሩን ማለት ነው። ልክ ሊወድቅ ሲል ዘቢባ አነሳችና ዜዶ ያዙ አለችኝ። ከዛ አነሳሁት ያዝኩት። ከዛ ከወጣሁ በኋላ ቤቢ ደወለልኝ። እየወረድኩ ነው ምናምን ጠዋት በቃ ምናምን ስል ያልኩህ ቸከስ ታክል ገባች መሀል ላይ። Normal ነው። ይመች ያራዳል።
እና እሷ የዛኔ ገብቷል ንፋስ የለም የሚልም ሰው ነበር እና ጆካም ምን እንደሆነ ያምሬ ነው ሲዤው ነው ይሰጠኛል ምናምን ስትል ስልክን በአጋጣሚ ነው።
አይ ዘቢባ ራሱ በጣም አቃጣሪ ናት እንጂ ምን ዝም ብትልስ አሁን ይሄ ትልቅ ጉዳይ ሆኖ አይደለም።
አዎ አትማች ምን ህይወት
ምን እዚህ ጋር የሚለውጠው ታሪክ የለም። ኢዮብ ራሱ ሌሊት ደውሎ አስደነገጠኝ በጣም። ስለ ኢዮብ እናንተ በዚህ አይደለም የምንተዋወቀው አይደል? ደውለህ ነዋ ከዛ ላይ የደወልኩት።
እሷ ወይ እንትን ብለህ ነው እንጂ እኔም ሲጀምር ስደውልልህ ሁሉ ቁጥር ነው የሚገርም normal ነው እንደዚህ አይደብርም ምናምን ያልኩህ እንጂ ጃስ
ከዛ እኮ መልሼ ደወልኩልህና እንዴ ምን ሆነህ ነው እኮ ጠዋት እኮ ምናምን ምናምን ይደርሳል ምናምን አልኩ።
አንተ እንደውም ምን አልክ?
ያ ሁሉ ምራቅ ኖሮት
ተናደረ መሰለህ ዘጋብኝ እኮ ስትዘጋ።
አይ ለቤቢ ደውዬለታለሁ ስል ቤቢ ምን አገባው ምናምን ስትል በቃ
ምን አላወራሁም።
ቤቢ በቃ እንደዛ ሲሆን ለማንኛውም ጌችዬ ልጆችህን አስቀየምኩብህ በእናትህ። $100ሯን ወሰድኳትና ማለት ነው ማታ የሆነች አሪፍ chick ገባችብኝ መሀል ላይ bottle አወረድኩላት። ጥሩ ነው ያደረኩት አይደል ጌችዬ? አባቴ እናቴ ትሙት የአራዳ ልጅ ግደለኝ። እኔ ብደግምም ደስ ይለኛል፣ ግን አሁን በቃ የመጨረሻ ውስጤ ባይተዋርነት ስለተሰማኝ ሂሳቤን ዘግቼ ብሄድ ነው የሚሻለኝ። ጎቤቾ የት አለ? አይደበረኝ ስሜቴ በጣም ተናገሩኝ።
ይመነዝራል ወይ ይላል።
ኧረ በጥሬው ነው የሰጠኋቸው። ሱራፌልን ጥራልኝ አባቴ።
እንደ አንድ የስቴዲየም ልጅ ስማ፣ ዞሮ ዞሮ እኛው ጋር ነው ጋንዲ ነው የሚዘረዘረው። አገኘዋለሁ ራሱ እዛው ዋናው።
አስምረህበታል እንዴ ታውቀዋለህ? ሱራፌልን ጥራው እንዴ። በጣም ነው የደበረኝ። እኔ አንድ ቤጃቢ አንድ ፍሬ ወስጄ እንደዚህ። አዎ ሱራፌልን ጥራው። ቤቢ ዝም ትላለህ። Issue ሆኖ አደረ እኮ ይሄ ጉዳይ። ሌሊቱን ሙሉ መጨቅጨቅ አለብኝ እንዴ? በ100 ዶላር ነውር አይደለም እንዴ? እኔ የሚገርመኝ ማለት ነው አልፈለኩትም። ዘቢባ ናት አንሳው ይወድቃል አለች። አነሳሁት፣ አጠፋው። ታዲያ ምንድን ነው ሙሉ ባንድ እኔ ላይ ሌሊት ይደውልብኛል። ሱራፌል ሂሳብ አምጣልኝ፣ እኔ እሄዳለሁ። በቃ በቃ። አዎ አይ ደበረኝ ጌቾዬ ስለ አምጣልኝ ሂሳብ እኔ እወጣለሁ። አኩርፎኝ ይጨቀጨቅኝ።
ማሚላ ደህና ነው ወንድሜ?
አይ ምራቁ እንደዚህ ያስባል ያምራል።
የአገር ምራቅ ነው እኮ ደግሞ የነበረበት። ሳነሳው ራሱ ከብዶኛል። ኪሴ ዘንበል ብሎ ነው የወጣሁት ራሱ።
እንደዚህ የሆነኛውን እኮ ቀለም እኮ ይዞ ተነስቷል ከዚህ ቤት ታውቃለህ።
በአመዱ ጉዳይ ሌላ ቅር ያለው ሰው አለ?
ሐዋሳ ነው እንዴ ያለው?
እኔ ብቻ ነኝ ቅር ያለኝ። እሱ እናወራለን ይመለሳል።
እ?
አይመለስም። ልጅቷ ጠጥተዋለች። ከየት ይመጣል ከዚህ በኋላ?
አሁን ላቀረብሽው ምክንያት ማለት ነው እኛ ሁሉ ልንሰጥሽ እያሰብን ሌላ
ይመቸኛል።
አዳማ ላይ እንገናኛለን። ከሐዋሳ እንመጣለን።
አይ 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 አይ፣ ይሄማ ቅኔ ነው። ወዴት ነፋኝ። ኧረ በእውነት too much harassment። አልተኛሁም። ጠዋት ሄደው ፌስቡክ ላይ ይለቁት ይሆን? ውስጥ አዋቂ ላይ ሄደው ያወሩት ይሆን? ምን ይሉኝ ይሆን? ነገ ሌላ መድረክ ላይ ሳገኝ ሌባ ሌባ ብሎ ይሉኝ ይሆን?
ደህና ነገር ግን አይወራም።
ይሄ እኮ ነው የምልህ።
ግን ቲክቶክ ላይ የተለቀቀ ይመስለኛል አሁን።
ኧረ አስጠልቶኛል። ሂሳቤን ከፍዬ እንደ $100፣ እንደ $100፣ እንደ $100። ለማንኛውም prank ተደርጋችኋል። እዛ ጋር ካሜራ አለ፣ እዛ ጋር ካሜራ አለ። በጣም ነው የምወዳችሁ። በጣም ነው። ማን ወንድ ነው አንድ ደፍሮችን ዶላር የሚያነሳው?
የምርህን ነው? እንዲህ አይነት ጨዋታ።
ስማ፣ የጠበቅኩት ምን እንደነበር ታውቃለህ? ዜዶ እንዲህ አይነት ስፍጥና እኛ አይመቸንም። ማታ የት ነው ያመለጥከው? ወዴት ወዴት ነው የሄድከው?
እሷን እንዘረዝር።
አዎ፣ ዘቢባ ጋር ደውሉ ምናምን case ነው የጠበቅኩት ማለት ነው። እና በጣም ነው የምወዳችሁ። ይኸው በአደራ ተቀምጦላችኋል።
ልትሰራልን ነበር።